ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን በዝርዝር ወደምንመለከተው ጉዳይ እንለፍ። የዛሬው ጉዳያችን የሀገራችንን የጨርቃጨርቅ፣ የአልባሳት በተለይም ደግሞ የጋርመንት ዘርፍን የተመለከተ ነው የሚሆነው። በሀገራችን እንግዲህ በርካታ የጋርመንት ምርቶችን በማምረት ላይ የተሰማሩ ሰዎች አሉ። እንዲሁም ደግሞ የህብረተሰቡም እነዚህን ምርቶች የመጠቀም ልምድ ምን ይመስላል የሚለው ብዙ ጊዜ የሚነሳ ጉዳይ ነው።
አዎ፣ በሀገራችን ትልቅ የኢኮኖሚ አካል ተብሎ የሚታሰበው የአምራች ኢንዱስትሪ ነው። ከዚህ ውስጥ ደግሞ የአልባሳት ሴክተሩ አንዱና ተጠቃሽ ነው። በተለይ ደግሞ የሀገር ውስጥ ምርት መጠቀምን በተመለከተ በተደጋጋሚ ሲነሳ እናስታውሳለን። ጥራትና ደረጃቸውን የጠበቁ ምናልባትም ለውጭ ገበያ እየቀረቡ የሚገኙ የሀገር ውስጥ አልባሳት እየተመረቱ ይገኛሉ። አጠቃላይ ከዚህ ጋር በተገናኘ ያሰናዳሽውን ዘገባ ተከታትለን እንመለስ።
በተጠናቀቀው የ2017 በጀት ዓመት ከጨርቃጨርቅና አልባሳት ዘርፍ ከፍተኛ ቁጥር ያለው የውጭ ምንዛሬ ማዳን መቻሉን የኢንዱስትሪ ሚኒስቴር ሪፖርት ያሳያል። በሀገራችን የተለያዩ አልባሳትን በማምረት በዘርፉ ትልቅ ሚና እየተጫወቱ ያሉት የጋርመንት ድርጅቶች ጥራታቸውን የጠበቁ ምርቶችን ለገበያ እያደረሱ ቢሆንም አብዛኞቹ ተፈላጊውን ገበያ ማግኘት አልቻሉም። በዛሬው የኢትዮ ቢዝነስ ቆይታችን በሀገራችን ያለው የጋርመንት ዘርፍ ምን ይመስላል፣ ቢዝነሱ ምን ይመስላል፣ አጠቃላይ የዘርፉን ተጠቃሚነት ለማሳደግ ምን ምን ስራዎች መሰራት አለባቸው የሚለውንና የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። አብራችሁ ቆዩ።
የተለያዩ ቀሚሶች፣ የህፃናት አልባሳት፣ ቱታዎች እና የተለያዩ የእርጉዝ ልብሶችን እያስገባን እንገኛለን።
ከ cotton የሚሰሩ bag ኦች environmentally sustainable የሆኑ፣ በአውሮፓም በአሜሪካ ገበያም በጣም ተፈላጊ የሆኑ product ኦችን እናቀርባለን።
በ shape ለሚፈልጉ በ shape ለቀቅ ያሉ ልብሶች፣ የእርጉዝ ልብሶች፣ የህፃናት አልባሳት ደግሞ ቀሚሶች፣ ቱታዎች፣ አብዛኛው ቁምጣ በቲሸርቶች እንይዛለን።
እነኛ አምራች ኢንዱስትሪዎች የሚያመርቷቸው ምርቶች አሁን ባለው ሁኔታ በብዛት ለምሳሌ ወደ ውጭ የሚልኩት ሸሚዞች አሉ። የሴት የወንድ ሸሚዞች፣ የተማሪዎች ዩኒፎርም፣ ለተለያዩ የመንግስት ሰራተኞች የሚሆን ለዩኒፎርም የሚሆኑ ጨርቆችን የማምረት፣ እንዲሁም ደግሞ ለመከላከያ ሰራዊታችን የሚሆኑ የተለያዩ አይነት የብርድ ልብሶችን የሚሆኑ ለተለያዩ ግልጋሎት የሚውሉ ጨርቆችን በማምረት ለሀገር ውስጥ ገበያ እያቀረቡ ይገኛሉ።
አብዛኛው ምርቶች የሚመረቱት based on demand ነው። Demand ከሆነ market ኡ የሚፈልገውን ማቅረብ አንደኛው አሰራር ነው። ከገበያ ያለውን demand የምናያለን። ተጨማሪ ደግሞ ከውጭ የሚመጡ ልብሶችን የሚተኩ አገር ውስጥ በኩራት የሚመረቱ ምርቶችን እያመረትን ለገበያ እያቀረብን ነው።
የእኛ ሀገር textile traditionally በ cotton base ላይ እያደረጉ ናቸው። አሁን ትልልቅ company ዎች፣ ነባር textile factory ዎች። አዳዲስ ምርቶች ደግሞ fashionable ናቸው። ፖሊስተር ይፈልጋሉ፣ nylon ይፈልጋሉ፣ ሌሎች አይነት fiber ኦችንም blend mix የማድረግ ነገር አለና ከዛ አንጻር የ textile sector ኡ develop ስላላደረገ ነው ከኋላ ማለት ነው። ያ develop እያደረገ ሲሄድና ከሀገር ውስጥ ሙሉ በሙሉ ጥሬ እቃው quality ውን አሟልቶ ቢገኝ ከፍተኛ ለውጥ ሊያመጡ ይችላሉ። ግን ያ እስከሚሆን ድረስ ደግሞ import ተደርገው በሚገቡ ጨርቆችም የሚሰሩ የሀገር ውስጥ ምርቶች በጣም በጣም ከፍተኛ quality ላይ የደረሱ ምርቶች አሉ።
አሁን ሰው ወደ የራሱ ልብስ የራሱ ምርት የመምጣት condition ኦች መጥተዋል እና ጥሩ የሆነ የ quality የሰውን ፍላጎት ዋጋም የተመረኮዘ እየቀረበለት እየቀረበለት እየሄደ ነው። አሁን በጣም ጥሩ ነው። Even አሁን የምንጠቀምባቸው ቴክኖሎጂዎች ራሱ ብታይ garment ኦች ላይ የተሻለ 2025፣ 2024 አይነት ማሽኖች ናቸው ያሉን እና በጥራትም የተሻለ በገበያውም ሰውም እየለመደው፣ ድሮ made in Ethiopia ምናምን የሚል ነገር ትንሽ የማንቋሸሽ ነገር ነበር። አሁን ግን ጥሩ እየመጣ ነው።
ሰው በደንብ ተጠቃሚነት አለው። ዋጋውም በዛው መጠን ደግሞ ቆንጆ ነው እና እሱንም ከጥሩ ዋጋ ጋር፣ ከጥሩ material ጋር፣ ሰው ከጥሩ ዲዛይን ጋር ሲያገኝ ጥሩ ጥሩ ዘመናዊ የሆኑ ልብሶች እያገኘ ስለሆነ ጥሩ ነው ያለው feedback በጣም ቆንጆ ነው።
የምናመርታቸው ምርቶች ተጠቃሚው ለብዙ ጊዜ እንዲጠቀም በደንብ ተጠንቅቀን ሁሉም ባለሙያዎች የተሰማሩበት፣ ኤክስፖርት ላይ ልምድ ያላቸው ልጆች የተመደቡበት አሰራር ነው እየሰራን ያለ ነው። ስለዚህ በጥራት አንጻር ከጨርቁ፣ ከ styling ኡ፣ ሲለበስ ያለው feeling ሁሉ check ተደርጎ ነው ወደ ገበያ የምናቀርበው።
አብዛኛውን ምርቶቻችን እዚሁ የተመረቱ ግን በውጭ ሀገር እንደተሰሩ ተደርጎ ሎጎ እየተለጠፈላቸው ነው በሀገር ውስጥ ምርት ገበያ ላይ የሚውሉት። አሁን ባለው ሁኔታ በሀገራችን ባሉ ትላልቅ ገበያዎች ላይ የሚቀርቡ ምርቶች አብዛኛው ሀገራችን ምርቶች ናቸው። ነገር ግን ያ የሀገር ውስጥ ምርት ነው እዚህ ነው የተመረተው ሲባል ህብረተሰቡ በሀገር ውስጥ ምርት ከመኩራት አንጻር የግንዛቤ ችግሮች አሉ።
ኢንዱስትሪ ፓርክ ላይ ያሉት garment ኦች አሉ፣ ሌሎች company ዎች አሉ፣ ብዙ የሚልኩ company ዎች አሉ፣ የውጭ company ዎችም አሉ። እነዛ ወደ ውጭ ልከው አሁን አንዳንድ የምናያቸው የእኛ ምርቶች እንኳን ተመልሰው ወደዚህ ሀገር ገብተው እየተሸጡ እያየናቸው ነው ያለ ነው። እና I think አመለካከቱ ከድሮ ጀምሮ የኢትዮጵያ ምርት ዝቅተኛ ነው የሚል የአስተሳሰብ ችግር ነው እንጂ እኛ ጥራታችንን ጨምረን በዓለም ገበያ ላይ ተወዳዳሪ ሆነን እየሰራን ያለን።
ሰው ወደ ቦንዳ የሄደው ጥራት ያለው እቃ ስላላገኘ፣ brand የሆኑ እቃዎችን በ affordable price ስላላገኘ ነው። ግን እውነቱን ለመናገር ኢትዮጵያ ውስጥ ባለው skill፣ ባለው ዲዛይነሮቹ skill እና ባለው የጥራት ስታንዳርድ መሰረት በደንብ ተሰርቶ ወደ ገበያ ማቅረብ የሚቻልበት ነው። እሱ እንደ ምስክርም የተለያዩ ኢንዱስትሪ ፓርኮች ላይ ያሉ ስራዎች ኢትዮጵያ ውስጥ አምርቶ ወደ ውጭ እየሸጡ ነው ያሉት። ይሄ ምን ያሳያል? ኢትዮጵያ ውስጥ ይቻላል ማለት ነው።
ስፌት ላይ በጣም ብዙ comment ኦች ይገቡና ብዙ customer ኦች የሚያነሷቸው ሀሳቦች ይሄ ቶሎ የመልቀቅ ባህሪ፣ የመሳሳት ባህሪ፣ እነሱን ነገሮች ቀርፈን በጥሩ material በጥሩ የሆነ product እንግዲህ መተናል።
የጥራት ጉዳይ 100% ደርሷል ማለት ባንችልም የማህበረሰቡ የአስተሳሰብ፣ የእይታ፣ በራስ ምርት ምን ያህል confidence አለኝ የሚለው ነገር ነው እንጂ አሁን ያሉት በ season wise አሁን season ተመርኩዘን ነው የምናመርተው። ቅዝቃዜ ባለበት ሙቀትን ሊሰጡ የሚችሉ ልብሶች ናቸው እያመረትን ያለ ነው። And at the same time ደግሞ ብርዳማ በሚሆን ጊዜ ደግሞ ብርዳማ እንደዚህ እንደዚህ አይነት ነገሮች ላይ እየመጣን ነው። ግን society ው ላይ መሰራት ያለበት ነገር ይኖራል ብዬ አስባለሁ። እኛም ሚዲያዎቻችንም መስራት ያለባቸው ነገሮች አሉ።
የኢትዮጵያ አሁን 120 ሚሊዮን ህዝብ ገበያው by itself በጣም huge ነው። ሁለተኛ ደግሞ የኮሜሳ አባልም ስንሆን፣ ምክንያቱም አሁን open up ሀገራችን እያደረገች ስትሄድ ከፍተኛ የምስራቅ አፍሪካ ገበያም attract ማድረግ እንችላለን። ሌላው ደግሞ international market ኡ በጣም ትልቅ ስለሆነ ከዛ ላይ tap አድርገን የተወሰነ ገበያ ወደ ሀገር ውስጥ ብናስገባ ሀገርን ሊቀይር የሚችል፣ በብዙ በብዙ መቶ ሺዎች የስራ እድል መፍጠር የሚችል ሴክተር ነው።
አሁንም ቢሆን በሀገር ውስጥ ባለ ምርት ያለውን ፍላጎት ማሟላት አልቻልንም። ስለዚህ የገበያ ፍላጎት አለ ማለት ነው። ስለዚህ ገበያው ላይ የሚገቡ አምራች ኢንዱስትሪዎች በስፋት በጥራትና በብቃት በሚገባ የሚያመርቱ ከሆነ ገበያ አለ ማለት ነው። አይደለም ሀገር ውስጥ ወደ ውጭም ኤክስፖርት ለማድረግ በዙሪያችን ያሉ የምስራቅ አፍሪካ ሀገሮች ላይ ለመላክም እዚሁ ሀገር ውስጥም ያለው የገበያ ፍላጎቱ እጅግ በጣም ከፍተኛ ስለሆነ ወደዚህ ዘርፍ የሚገቡ ሰዎች ከፍተኛ የሆነ የስራ እድል አለው።
Customer ን satisfy ለማድረግ ጥሩ የሆነ product፣ quality ያለው product ወደ ገበያ እስከቀረበ ድረስ በቂ የሆነ market አለ ብለን እናምናለን። እንዳልኩሽ ቅድም unsatisfied የሆነ customer አለ። ለአዲስ ገቢዎችም ጥሩ የሆነ market ስላለ እንዲገቡ፣ ሲገቡ ግን ጥሩ እቃ ይዘው፣ quality ያለው እቃ ይዘው፣ market ኡን በደንብ አጥንተው፣ ምን demand አለ የሚሆን አጥንተው ወደ ገበያ ቢገቡ በደንብ ስኬታማ የሚሆኑበት ነው የሚሆነው።
አሁንም የ international ራሳቸውን የማብቃት፣ ባለሀብቶቹ ደግሞ invest የማድረግ፣ የውጭ ገበያዎች ላይ ራሳችንን የማሳየት አቅም ማነጽ እንጂ አሁን የባለሙያዎች ምናምኖች በጣም ትንንሽ gap ኦች ናቸው ያሉት። Almost እዛው አካባቢ ደርሰናል። በመላው ኢትዮጵያ ያለው የሰው ኃይላችንን ብናየው በቴክስታይል እና በ garment በጣም ትልቅ ከዚህ sector ከ institution ኦች የሚሰጡ training ኦች፣ additional training ኦች፣ ዩኒቨርሲቲዎች ትልቅ ትልቅ ተማሪዎች ከዛ ውስጥ እየወጡ ጥሩ አቅም ያለው ማህበረሰብ፣ ጥሩ አቅም ያለው የተማረ ኃይል፣ ጥሩ አቅም ያለው የ industrial ያለው culture እየታነጸ ነው ያለው። ጥሩ ነው በሚባል ደረጃ ላይ ነው ያለው።
ከፍ አድርጎ ከማምረት አንጻር በቀላሉ የረዥም ጊዜ ቆይታ የሌላቸውን ምርቶችን የሚያመርቱ ስላሉ እነሱ ጋር አምራቾችም ጋር የሚታዩ ክፍተቶችን በማረም በቀጣይ ዜጎችን በሀገር ውስጥ ምርት እንዲኮሩና ያንን ምርት ተጠቃሚ እንዲሆኑ የማድረግ፣ ምርቱ ደግሞ በጣም የረዥም ጊዜ ቆይታ ያለው ከዋጋም አንጻር ተወዳዳሪ ሆኖ እንዲያመርቱ የማድረግ ስራዎችን በተቋማችን በኩል በስፋት እየሰራ እንገኛለን።
አንደኛ የመንግስት የቅርበት ክትትልና ድጋፍ ይፈልጋል። ሴክተሩ የመስሪያ ቦታ ይፈልጋል፣ የካፒታል ይፈልጋል፣ እንዲሁም የመስሪያ መሳሪያዎች ይፈልጋል፣ ከቴክኒክና ሙያም ድጋፍ ይፈልጋል። እና ያ ድጋፍ ካለና በሰፊው promote ቢደረግ ኢትዮጵያ አሁን ባለው ሁኔታ ላይ ከየትኛውም ዓለም በተሻለ ማለት ነው የ garment ና የ textile sector hub የመሆን አቅሙ አላት።
ተመልካቾቻችን፣ ለዛሬ የኢትዮ ቢዝነስ ቆይታችን ያሰናዳናቸው መረጃዎች እነዚህን ይመስሉ ነበር።
መረጃዎቹን በማድረስ ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። በቀጣይ ፕሮግራማችን እስከምንገናኝ ጤና ይስጥልን።